ጽጌ ዛሬ ያደረገችውን ነገር በጣም like ሰጥቼዋለሁ። ጥሩ ነገር ነው። እውነቷን ነው። መምከር ያለባትን መናገር ያለባትን ተናግራለች። እነሱም ተጋደሉ ተጋደሉ፣ ሴቶች ተጋደሉ። እና እቺ ወጠምሻ የምታክል ሴትዮ እናትዬ ጽጌረዳን አንስታ ልታፈርጣት ነበረ። እግዚአብሔር አዳናት ማለት ነው። ቤተሰብ እውነቴን በቁም ነገር ቁም ነገር እናውራ። ቤተሰብ አሁን በጣም ቁም ነገር የምናወራበት ጊዜ ነው ማለት ነው ውዶቼ። ሩታ አሁን ብዙ ነገር በጣም ብዙ ነገር እያጠፋች ነው ያለችው። አብርሽ በመሀል እየተጎዳ ነው ያለው። እነዚህ ወጠምሻዎችን ማናት እቺ ሜሪንና ይሄ ዳኒን መስማት የለባትም። እውነቴን ነው የምላችሁ። መመለስ ካለባት በጊዜ መመለስ አለባት። እንደውም የሚገርማችሁ ነገር አብርሽ በጣም ምስኪን ነው። የት አደርሽ የት ዋልሽ እንኳን አይላትም። እንግዲህ ጎረምሳ ቤት ነው እሷ ቁጭ ያለችው። እንግዲህ ታያችሁ፣ ጎረምሳ ቤት ቁጭ ብላ እንኳን አብርሽ በፈለግሽበት ቤት በፈለግሽበት ሰዓት ቤትሽ መመለስ ትቻለሽ፣ መምጣት ትቻለሽ ብሎ ተናግሯል። ግን ሌላ ወንድ ቢሆን ኑሮ፣ እግዚአብሔርን ነው የምላችሁ፣ ሌላ ወንድ ቢሆን ኑሮ ጸጉሯን ጨምዶ ነበር ይዟት የሚወጣው፣ ወንድ ቤት ቁጭ ብላ ማለት ነው። በእኛ በሀገራችንም በወጋችንም እኔ እንጃ በእነሱም እንኳን ቢሆንም ማንም ያልተለመደ ነገር ነው። እውነቴን ነው የምላችሁ። እንዴት ነው አንድ ሴት ልጅ ወንድ ቤት ሄዳ የምትቀመጠው ባሏን ትታ? ይሄ በጣም አሳፋሪና ነውር የሆነ ነገር ነው እያደረገች ያለችው ሩታ ማለት ነው። አብርሽ ግን ይሄን ሁሉ ነገር ችሎ አልተናገረም። ይሄን ሁሉ ነገር ችሎ ማለት ነው። እና ዛሬ እውነቷን ነው። ዛሬ ጽጌረዳ እውነቷን የተናገረችው ምንድን ነው ያለችው? አብርሽ ይሻልሻል፣ እነሱ አያዋጡሽም። እውነቷን ነው። አብርሽ ይሻላታል፣ እነሱ አያዋጡም። ዛሬ ደግሞ አይታችኋል አብርሽ ምን ያህል ልቡ ተጎድቶ እያለቀሰ እንደነበረ አይታችኋል እናንተም ማለት ነው፣ ሁላችሁም ማለት ነው። እና ይሄ ነገር እስከ መቼ ነው? ይሄ ነገር ወይ ድራማ ነው ወይ ምንድን ነው እየሰሩ ያሉት? እውነቴን ነው የምናገረው። እንዴ ምንድን ነው ነገሩ? ድራማ ነው እንዳትሉ የሆነ በጣም የሚያወሳስብ ነገር አለ። ልጁ ሊያናግራት አብርሽ ሩታን ሊያናግራት ሲመጣ እነዚህ ወጥመሾች እነዚህ እንሽራሪቶች አብርሽን ከለከሉት። እሷም ፊት ሰጠቻቸው። እና ምንድን ነው የሚባለው? አሁን እሷ ማድረግ ያለባት ታስብበት ሩታ። እውነቴን ነው የምናገረው። አርፋ ቤቷ ብትመለስ ይሻላታል። ወንድ ልጅ ከቆረጠ እመቤቴን አይመለስም። ልንገርሽ ሩታዬ፣ ተመለሺ ቤትሽ ሂጂ። እነዚህ አያዋጡሽም፣ እነዚህ አያዋጡሽም። እውነቴን ነው የምናገረው። ነገም ተነገ ወዲያ የምነግርሽ እነዚህ ሰዎች አንቺን አያዋጡሽም። ጽጌ ታውቃቸዋለች። ጽጌ ስለምታውቃቸው ነው አያዋጡሽም ያለችው። ስለዚህ አንቺ ወደ አብርሽ ወደ ፍቅረኛሽ፣ እውነቴን ነው የምለው፣ ወደ ፍቅረኛሽ ሂጂ። በመሀላችሁ ትልቅ ንፋስ እያስገባችሁ ነው። በመሀላችሁ ትልቅ ግንድ እያስገባች ነው። እውነቴን ነው የምናገረው። በኋላ የሚቆጭሽን ነገር አሁን አታድርጊው። እውነቴን ነው ሩታ፣ ተይ እረፊ፣ ተመለሺ። እውነት አብርሽ በጣም ምስኪን ነው። አብርሽ በጣም የዋህ ነው። ይወድሻል፣ ያፈቅርሻል፣ ያከብርሻል። ከምንም በላይ ደግሞ ያከብርሻል አብርሽ። እውነት በጣም ነው ልቤን የበላው ዛሬ ራስ ታራቂ የለም ያለውን ነገር በጣም ልብ የሚሰብር ነገር ነው። አብርሽ ሲናገር እንትን ሙዚቃ አድርጎ እንትን ሲል በጣም የሚያሳዝን ነገር ነበረ እና ጽጌ ዛሬ ያደረገችውን ነገር በጣም like ሰጥቼዋለሁ። ጥሩ ነገር ነው። እውነቷን ነው። መምከር ያለባትን መናገር ያለባትን ተናግራለች። እነሱም ጊዜና እንትን ሊሰጧት አልቻሉም። ይሄ አንስታቺ ኬት የመጣች ሴትዮ አላቅም ምን እንደምታክል እዛ ላይ ግብዳ ነች። ልጆቹን ልጨርሳቸው ነው። ልጆቹን ልጨርሳቸው ነው። እውነቴን ነው የምናገረው። እንዴ ኧረ ኧረ የመንግስት ያለው ይባል ለዚህ ሴትዮ፣ ኧረ የመንግስት ያለው ይባል እንጂ እውነቴን ነው የምናገረው። እና በኋላ የሚቆጭንን ነገር ባናረግ ይሻላል ነው የምለው። ይሄ ልጅ የተጎዳ እንደሆነ ትወቅ። አሁን ሩታ ምንም አልመሰላትም። በሞቀ ቦታ ላይ ነው ያለችው። የሞቀ እንትን ላይ ስላለች ሩታ በአሁን ሰዓት ምንም አልመሰላትም። የአብርሽ መጎዳት፣ የአብርሽ ብቸኝነት፣ የአብርሽ ይሄኔ ምንድን ነው እኔ እንጃ። እኔ ልቤ አይችልም። እግዚአብሔርን ነው የምላችሁ። ልቤ አይችልም። ልቤ አይችልም። ምን እየበላ ነው በአሁኑ ሰዓት፣ ምን እያደረገ ነው እንኳን ብላ እያሰበች አይደለም። እኔ እንጃ። እኔ እንግዲህ ሩታ ምን እንደሆነች አላውቅም። ሩታዬ እባክሽን፣ እባክሽ ተመለሺ፣ እባክሽ ተመለሺ። ከረፈደ በኋላ አብርሽን ልታጭው ትችያለሽ። እውነቴን ነው የምናገረው። ልታጭው ትችያለሽ። እውነት ምን አለ ባላደረግኩት ያለሽ። እና ዛሬ በለቀቀው ቪዲዮ ደግሞ ፍቅር አብርሽን እንትን ስትለው ነበረ። አይታችኋል እንግዲህ ጽፋለታለች comment።
አይዞህ ምናምን ነው እንግዲህ። አንዳንዶቻችን ደግሞ አናሟሙቀው፣ ፍቅር ይህን ጻፈች፣ ፍቅር እንደዚህ ያለች እያላችሁ አታሟሙቁ። አብርሽና ፍቅር ምንም ነገር የላቸውም፣ ምንም አይነት ነገር የላቸውም። እና እናንተ ናችሁ እያሟሟቃችሁ ያላችሁት እንጂ ምንም ነገር የላችሁም። ፍቅር በጣም ስነ ስርዓት ያላት ክብር ያላት ልጅ ነች ፍቅር። ምንም comment ብጽፍም እሱን አይዞ ለማለት ውጪ ሌላ ነገር የለም። ግን አንዳንድ ልጆች እኛ እንጃ አንዳንድ ጊዜ YouTuber ኦች እኛ ራሳችን አቃጣሪ ሾካኮች ነን፣ እናጋግላለን። እውነቴን ነው የምናገረው፣ እኛ ራሳችንን የምናጋግለው እና ፍቅርና አብርሽ ምንም ነገር የላቸውም። ውሸት ነው ሁሉ ነገር። አብርሽ ሩታን በጣም ነው የሚወዳት፣ ከሚገባው በላይ ነው የሚወዳት። ሩታም እንደዚሁ በጣም ነው የምትወደው። እውነቴን ነው የምናገረው። ነገ ዞሮ ይገናኛሉ አብርሽና ሩታ ማለት ነው። እና በመሀላቸው ንፋስ መግባቱ በጣም ያሳዝናል እንጂ ነገ ተነገ ወዲያ መገናኘታቸው አይቀርም። ግን እኛ አናሽቃብጥ፣ መሀላቸው ገብተን አናሽቃብጥ። እግዚአብሔር በሰላም እንዲታረቁ ነው ምኞቴ። የግሬስ family ዎች አብርሽና ሩታ ታርቀው ለማየት ያብቃን ነው ምሎ ምድር አሽቃባጭ ወደዛ እንዲጣሉልን ነው። ከዚህ በኋላ እኔ እንጃ ብቻ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻው ቻው።